አንተ ሕፃን ሆይ በሉ፣ የልዑል ነቢይ ትባላለህ። አቤት አቤት፣ ነቀፌታዬን ያራቀልኝን እግዚአብሔር እናመሰግናለሁ እያለች ስስ ቢጃማ ለብሳ እንደናንተ ግልብጥ ብላ ወደ ገበያ መውጣት ሳይሆን ወከበተት ጽንሳ ይላል። እንደዚያ የእናቶቻችን ባህል እኮ ጉንፋቸውን ሸሸግ፣ ምን ሆነሽ ነው? ይህ ቡዳ ምን አባቱ፣ ይህ ምን አባቱ ደግሞ እንዲህ ይለኛል ነው እንጂ ቢሉ ጸንሼ አርግዤ 3 ወር ሆኖኛል ይላሉ እንዴ ድሮ እናቶች። አሁንማ ስስ ልብስ ከገበያ ተፈልጎ ሆድን ገልብጦ ማስመረቅ ነው። በገበያ ደግሞ እኮ ነው። አቤት ኧረ እንደው ምን ነካችሁ ይሆን? ምን እናድርግ? ምን መቼስ ካገባችሁ መውለዳችሁ አይቀር። እስኪወለድ ምን አስቸኮላችሁ እናንተ? መርቁልኝ ቅል አስመስሎ ሆድን ማስመረቅ ከማን ነው የወሰዳችሁት? ወከበተት ጽንሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ አባታችን መልአከ ምሕረት መምህር ፈለገ ጥበብ አንዱዓለም፣ የሀገረ ስብከታችን ሰበካ ጉባኤ መምሪያ ኃላፊ፣ የተከበሩ መምህር ቆሞስ አባ በዛወርቁ የፈለገ ፀሐይ ቅዱስ ሚካኤል አንድነት ገዳም አስተዳዳሪ፣ የተከበሩ መልአከ ገነት መጽሐፈ ሕይወት ዓይነ ዓለም የደብረ ገነት አቡነ ሐራ ድንግል ቤተ ክርስቲያን አስተዳዳሪና የአዲስ ኪዳን መምህር፣ የተከበሩ መምህር ናሁ ብርሃን የደብረ መካነ ቅዱሳን አቡነ አረጋዊ ቤተ ክርስቲያን አስተዳዳሪ የአቋቋም መምህር፣ የተከበሩ መምህር ቆሞስ አባ ወልደ ቂርቆስ የዚህ ያለንበት ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ፣ እንዲያው ለሰላምታ ያህል ነው እንጂ ቅድም በዝርዝር ተነግሯል። ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ዲያቆናት፣ የቤተ ክርስቲያናችን ጌጥና ውበቶች፣ የሰንበት ትምህርት ቤት መዘምራን፣ ወጣቶች፣ decor የምታደርጉ፣ የምታሰናዱ፣ በሁሉ የምታገለግሉ፣ ምንጣፍ የምታነጥፉ፣ የምታጅቡ ወጣቶች፣ ከሩቅም ከቅርብም የተሰበሰባችሁ የታላቁ ሰማዕት ወይም ነቢይ ወይም ሐዋርያ ወይም መጥምቀ መለኮት ቅዱስ ዮሐንስ ወዳጆች በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ልዑለ ባሕርይ መድኃኒታችን ኢየሱስ ክርስቶስ ስሙ እስከ ዘላለም ድረስ የተመሰገነ ይሁን። ወአንተኒ ሕፃን ነቢየ ልዑል ትሰመይ። በሉቃስ ወንጌል ምዕራፍ 1 ከቁጥር 76 ላይ አንተ ሕፃን ሆይ የልዑል ነቢይ ትባላለህ። አንተ ሕፃን ሆይ በሉ፣ የልዑል ነቢይ ትባላለህ። በዚህ ርዕስ እግዚአብሔር እንደፈቀደ ሊቃውንቱ እንግዲህ አንዳንዴ በርከት ብለን እንገኛለን፣ አንዳንዴ ደግሞ ወደ ሌላ አገልግሎት ስንሄድ ነው እንጂ ብዙ ጊዜ መነኮሳቱ አቡነ ዘበሰማያት መስጠት ነው እንጂ ለስብከት እንኳን እየቀሙን አልቻለን ብለው ተሸንፈን ነው ያለን። እግዚአብሔር እንደፈቀደ ግን ስለ ዮሐንስ ትንሽ ማለት እንድችል እግዚአብሔር እንዲረዳኝ ጸልዩልኝ። ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አንተ ሕፃን ሆይ የልዑል ነቢይ ትባላለህ። ይህንን ቃል የተናገረው አባቱ ዘካርያስ ነው። ዛሬ የዮሐንስ ምኑ ነው? ልደቱ ነው። ልደቱ ነው። በጣም በእውነት እንዲያው በዚያውም የሚሰማኝን ስሜት ለመግለጽ ያህል እዚህ ጫካ ውስጥ መኮድ መኪና ያጥብበት የነበረ፣ ብዙ ወንጀል ይፈጸምበት የነበረ ጫካ ውስጥ እግዚአብሔር ፈቅዶና ወዶ እኛን አገልጋዮቹን ምክንያት አድርጎ እግዚአብሔር ስም ሊጠራበት፣ ሊቀደስበት፣ ሊወደስበት ከባህር ዳር መሬት ውስጥ ይህንን ሰውሮ፣ በደመና ሰውሮ፣ ኢንቨስተሮችም ሳያዩት፣ መሬት አሳዳጆች ደላላዎችም ሳያዩት እስከ 2005 ዓመተ ምህረት ጠብቆ ያቆየና 10 ዓመት ሙሉ እስከ የካቲት 30፣ እስካለፈው የካቲት 30 2015 10 ዓመት እንድንገለገልበት የፈቀደ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይህ ታላቅ ነቢይ እንግዲህ እዚህ ባህር ዳር ብንጠቅምም ባንጠቅምም እንደ መቆየታችን መጠን ወደ 18 ወደ 20 ታቦት መስቀል አደባባይ ወርዶ አጥማቂው ዮሐንስ ከዚያ መካከል አልነበረም። ጽላቱ በመንደርም አይደል፣ በልዩ ቃል ኪዳንም አይደል፣ በወዳጅነትም አይደል። ለምን የሚለው ነው። ሌሎቹ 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 ተሰባስበው double ማርያም፣ double ገብርኤል፣ ጊዮርጊስ፣ ተክለ ሃይማኖት፣ ክርስቶስ ሰምራ የሚለው ነገር double double ኖሮ አጥማቂው ዮሐንስ በዚያ በጥምቀተ ባሕር አካባቢ የስሙ መጠሪያ ምንም አልነበረውምና ያንን በማሰብ እግዚአብሔር ፈቅዶና ወዶ በቃል ኪዳኑ እንድንድንበት ቀስቅሶ ሌሎችንም፣ እኔስ እንደው ምክንያት ነኝ እንጂ ሌላው ነው። ጠንካራ ጠንካራ ሰዎች አሉ፣ በሕልም የሚያዩ ነበሩና መጥምቀ መለኮት ቅዱስ ዮሐንስ በዚህ በተራራው ላይ ስለነገሰ ስሙ ስለተጠራ ደስ ብሎናል። እግዚአብሔር ሁላችሁንም ይባርካችሁ። እግዚአብሔርን አመስግኑት። አንተ ሕፃን የልዑል ነቢይ ትባላለህ። ይህንን መቼስ አንዳንድ ልጆች በአባታቸውም ለአባታቸውም በረከት ለእናታቸውም በረከት የሚሆኑ ልጆች አሉ። ይገርማቸዋል። እርሱ ሸምግያለሁ ብሎ ካህን ነበረ። አባቱ ዘካርያስ አበያ ከሚባል የካህን ወገን ነው። እናቱም ኤልሳቤጥ ከአሮን ወገን ናት። የካህናት ወገን ናቸው፣ የቤተ መንግስት ሰዎች ናቸው የሚባል አለ። ከነሌዊ ወገን የነበረ ነው። ካህን ስለነበረ ተረኛ ሆኖ ማጠን ገብቶ ባለበት ሰዓት መልአኩ ቅዱስ ገብርኤል በመሠዊያው ቀኝ ተገለጸለትና ዘካርያስ ሆይ ጾምህ ጸሎትህ ተሰምቶልሃልና ደስ ይበልህ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ብላችሁ ወይም ብለህ ትጠራዋለህ እያለ ሲያበስረው ገረመው። አይ በሱ ዙሪያማ እንዲያው ያው ቤተ መቅደሱን ማገልገሌ በክህነት የሕዝቡን አገልግሎት መስጠቴ እንጂ የልጁ ነገርማ ተረስቶ የለም ወይ? ረስተነው ትተነው የለም ወይ? ሚስቴ ኤልሳቤጥም አርጅታለች፣ አፍጅታለች፣ የሴቶቹ ልማድ ትቷታል። እኔም እንዲሁ አርጅቻለሁ። ሙቀት ልምላሜ ከእሷም ከእኔም ተለይቷልና እንዴት ሊሆን ይችላል አለ። መልአኩ ቅዱስ ገብርኤል ነው፣ ገናናው መልአክ ነው። እንደ ጌታ እንደ ኢየሱስ ክርስቶስ ወደ እመቤታችን እንደተላከ ሁሉ ወደ አባቱ ወደ ዘካርያስ የተላከ አያችሁት? እኛስ እንዲያው እንዴት ዋላችሁ? ጸንሰሽ ነው? ምን ሆነሽ ነው? ምንድን ነው የቸገረሽ? የሚል ሰውም የለም። እንኳንስ ታላቁ የመላእክት አለቃ የራማው መልአክ ቅዱስ ገብርኤል እኮ ነው የተላከ በዚያች ጠባብ ቤተ መቅደስ ውስጥ በኦሪት። አዎ አስቡ እንግዲህ ትምህርት እኮ ያንን ሕይወት ከእኛ ጋር ስናመሳስለው
መልአክ ቀርቦ ያበስረናል ወይ? የሚያስቀርብ ሕይወት አለን ወይ? ለምንድን ነው ለሌሎቹ ያደረገው ለእኛ የማይደረግ ብለን እንድናስብ ነው እንጂ በየዓመቱ ስለ ዮሐንስ መወለድ ታሪክ ለመንገር አይደለም። ሕይወትን ማየት ነው ዋናው እንጂ አንዴ እኮ ይበቃል ታሪክ መስማትና መማር። አዎ፣ እንዴት ተበሰረ? ምን ያህል ብቃት ነበረው? ምን ያህል ንጹሕ ዕጣን ይዞ ቀርቦ ነበረ? ሕይወቱ ምን ያህል ንጹሕ ነበረ? ከቂም፣ ከበቀል፣ ከምቀኝነት፣ ከጥላቻ የጸዳ ካህን፣ ብቁ የሆነ፣ ለመላእክት ጓደኛ ሆኖ በጎኑ ቆሞ እንደ ጓደኛ መልአኩ ቅዱስ ገብርኤል የሚያበስረው ካህን ነበረ ዘካርያስ። ስለዚህ እንዴት ሊሆን ይችላል አለ። አንተ ተው፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለው። እንዳትጠራጠር፣ ዋዛ እንዳይመስልህ፣ ጨዋታ እንዳይመስልህ፣ ቀልድ ቀልድ እንዳይመስልህ፣ ሌላ መንፈስ እንዳልመስልህ፣ እንዳይሰናከል። አንዳንዴ አለየኸኝም እያለ ስልክ ስንደውል አንዳንዱ ሰው ግራ ይጋባልና እንዳንፈትናቸው እንልና እኔ እገሌ ነኝ እንላለን አይደል? ቶሎ ሌላ ብዙ እንዳይዘባጥር እኮ ነው። ስለዚህ ሌላ እንዳልመስልህ በእግዚአብሔር ፊት የምቆመው እኔ ቅዱስ ገብርኤል ነኝ አለው። አትፍራ ብሎ ነው አጽናንቶ። የመልአክ ፍርሃትን አርቆ ማነጋገር ልማድ ነውና አትፍራ፣ ጸሎት ተቀብሎልሃል፣ አገልግሎት ሰምሮልሃል። ወይ መታደል፣ ወይ መታደል! አገልግሎታችንን ያስምርልን። አገልግሎት ሰምሮልሃል። ከልብ ነው የምታገለግል። ያቀረበው የዕጣን መስዋዕት ንጹሕ ዕጣን ነው። ልቦና ንጹሕ ነው። ሕይወት ንጹሕ ነው። እና የጎደለብህን እሞላልሃለሁ። ያጣኸው ልጅ አይደለም እንዴ? አዎ፣ ታላቅ ነቢይ ትወልዳለህ፣ ስሙንም ዮሐንስ ትለዋለህ አለው። ወይ ጉድ! ይህ በጣም ልዩ ሰላምታ ነበረ። ከመዝኑ እንጋ አምኃ ኢተአምኁ የሚል እመቤታችን ብላለች። ይህ ሰላምታ እንዴት ያለ ሰላምታ ነው አለች እመቤታችን ደንቋት። ከሌላው ጊዜ የተለየ ሰላምታ፣ ማንም የሚለው ሰው ሰላምታ የተለየ። አሁንም እሱ ትወልድልሃለች ሲለው ይህንን ዘግቶታል። የለም ብሎ መቼ ነው ምሞት? ምንድን ነው ምበላ? እንዴት እኖራለሁ ነው እንጂ በዚያ ሰዓት ልጅ በፍጹም አላሰበውም። ስለዚህ ጸሎት ተሰምቶልሃል፣ አትፍራ። ሚስት ኤልሳቤጥ ወንድ ልጅ ትወልዳለች፣ ከቶም ስሙን ጭምር እሱ አወጣለት። ደስ አይልም? ኧረ እንዲያው ስማችንን እግዚአብሔር ይወቀውና እግዚአብሔር ይጻፍልን። አዎ። ከዚያ በኋላ መከራከር ሲጀምር ይሄ በጊዜው እስኪፈጸም ድረስ ይሄ እየተቅለበለበ እኔን የምትከራከርበት አንደበት ድዳ ይሆናል። ቀልድ እኮ የለም በመላእክት ዘንድ። ሲነግሩን ካልሰማ ምን ይደረጋል? በሕልምም ሲገለጽልን አይ ቅዠት ነው የምንል ከሆነ፣ አስተማሪ ሲያስተምረን ታሪክ ነው የምንል ከሆነ፣ ጆሮ ዳባ ልበስ ካልነ እስኪፈጸም ድረስ አንደበትህ ዲዳ ይሆናል አለውና ጥሎት ሄደ። ይገርማል። ከዚያ በኋላ ጸጥ ብሎ እዚያ ቤተ መቅደስ ተጎድጉዶ እዚያው ቀረ። ምን ሆነ ሰውዬ? እንደነ ቆሬ እንደነ ዳታን መቅሰፍት ወረደበት፣ እሳት በላው። ከውጭ ያለው ከቦ ምዕመናኑ ይጸልያሉ። ዓይን ቢያዩ በርበሩን ቢያዩ የለም። የዛሬውማ ጉድ ነው፣ ምን አጋጠመው እያሉ ሲሉ በጭንቅ ከጠበቁት ሰዓት በኋላ ቆይቶ ወጣ። ሲጠይቁት መልስ የለም። ምክንያቱም ይኸውላችሁ ምንቅለበለብበትን ምናማበትን አንደበት የሰጠ እኮ እግዚአብሔር ነው። መውሰድ ይችላል አይደለም? መቀማት እኮ ይችላል። ሀብትን የሰጠ ማን ነው? መውሰድ ይችላል። ድሃ ማድረግ ይችላል። እግዚአብሔር ያብዕል ወያነዲ ያከብርሂ ወያሐስር። አዎ፣ ከፍ ከፍ ያደርጋል፣ ያጎሳቁላል፣ ባለጸጋ ያደርጋል፣ ያደኸያል፣ አንደበትን ይሰጣል፣ ይዘጋል፣ ዓይንን ይሰጣል፣ ይሸፍናል፣ ልብንም ጭምር። ኧረ በጣም የሚገርመው ከዓይን በላይ ልቦናው የታወረ ስንት ሰው አለ። ልቦናችን እኮ ነው አሁን ያስቸገረ። ዓይናችን ባለው በተለይ ሴቱማ እየተኳኳላችሁ ምናምን በደንብ ይዛችሁታል። ልብ ካላየ ምን ዋጋ አለው? ጎነን ጎነን ቢል እንደ በጋ ዓይን ልቦና ማየት እኮ ነው እምቢ ያለው እኮ። ማስተዋል እምቢ አለ። ማስተዋል እምቢ አለ። እሷንስ ተንከባክባችሁ ይዛችኋቸዋል። በእርሳስ እየቀባችሁ ላይዋንስ ይዛችኋል ነበር። ልብ እምቢ፣ ልብ ወዴት ይምጣ? ጸጥ አለ። በእጅ መጥቀስ መጣ። ያ 9 ወር 5 ቀን እስከሚያልፍ ድረስ ጸጥ ረጭ፣ ጸጥ ረጭ። ደግሞ እኮ ቤቱ አያድርገው እግዚአብሔር። አባቶች ካህናት በቤተ መቅደስ እንዲህ ያለ ፍርድ ኧረ ዲዳ እንዳንሆን ገብተን ውዳሴ ማርያም በመድገም ፈንታ ጓደኞቻችን ስናማ አንደበታችን እንዳይያዝ እኔ እፈራለሁ። ሞባይልም ጭምር መነካካትም አንዳንዴ ተለምዷል መሰል አይደል? መቼም አንደባበቅም። ዘወር ተብሎ መንበሩን ተጠግነን አገልግሎት ላይ ነኝ ምናምን ወይ ቀልድ፣ በእግዚአብሔር ቤት ቀልድ በፍጹም አይሆንም፣ አይሆንም። መላእክት ቅዱስ ገብርኤል እኮ አለ አሁንም በዚያ የዚያን ጊዜ ብቻ ነው እንደ ቅዱስ ገብርኤል ለቤተ መቅደስ የነበረ? ሁልጊዜ ቤተ መቅደስ መላእክት እኮ አሉ። ስለዚህ 9 ወር ከ5 ቀን፣ 5 ወር ወዲያውኑ ማዕጠንቱን ጨርሶ በሁለተኛው ቀን ነው የሚለው በክልኤ መዋዕል፣ በሁለተኛው ቀን ወደ ቤቱ ሄደ። ድርሻውን ሰሞኑን ጨርሶ ከዚያ እግዚአብሔር የፈቀደው ነገር ሆነ። ኤልሳቤጥ ጸነሰች፣ ጸነሰች። አቤት አቤት ነቀፌታዬን ያራቀልኝን እግዚአብሔርን አመሰግናለሁ እያለች ስስ ቢጃማ ለብሳ እንደናንተ ግልብጥ ብላ ወደ ገበያ መውጣት ሳይሆን ወከበተት ጽንሳ ይላል። እንደዚያ የእናቶቻችን ባህል እኮ ጉንፋቸውን ሸሸግ፣ ምን ሆነሽ ነው? ይህ ቡዳ ምን አባቱ፣ ይህ ምን አባቱ ደግሞ እንዲህ ይለኛል ነው እንጂ ቢሉ ጸንሼ አርግዤ 3 ወር ሆኖኛል ይላሉ እንዴ ድሮ እናቶች። አሁንማ ስስ ልብስ ከገበያ ተፈልጎ ሆድን ገልብጦ ማስመረቅ ነው። በገበያ ደግሞ እኮ ነው። አቤት ኧረ እንደው ምን ነካችሁ ይሆን? ምን እናድርግ? ምን መቼስ ካገባችሁ መውለዳችሁ አይቀር። እስኪወለድ ምን አስቸኮላችሁ እናንተ? መርቁልኝ ቅል አስመስሎ ሆድን ማስመረቅ ከማን ነው የወሰዳችሁት? ወከበተት ጽንሳ፣ ኤልሳቤጥ ጽንሷን ለ5 ወር ያህል ሸሽጋ ቁጭ አለች። ገብርኤል ብቻ ዘካርያስን ጎብኝቶት የሚቀር መሰላችሁ? በኋላም እመቤታችንን ደግሞ ሄደና በስድስተኛው ወር 5 6 ወር ሆናት አክስትሽ ኤልሳቤጥ፣ የዮሐንስ እናት ኤልሳቤጥ፣ የሰሎሜ እናት ሶፊያ፣ የማርያም እናት ሐና ሶስቱ እህትማማች ናቸው። ይህን ታውቃላችሁ? ሶስቱ እህትማማች ናቸው። አይመታደል! ሐና ማንን ወለደች? እመቤታችን። ሶፊያ ማንን ወለደች? ሰሎሜን። ይህ እንዲህ እኮ ነው የተባረከው ቤት እኮ። ኤልሳቤጥ ማንን ወለደች? ዮሐንስን። ጽንሷን ሸሸገች እስከ 5 ወር ድረስ። ከዚያ በኋላ ይሄው አብሳሬ ትስብእት መጋቤ ሐዲስ የተባለው የአዲስ ኪዳኑ ዋናው ተዋናይ ቅዱስ ገብርኤል እመቤታችን ዘንድ ሄደና ትጸንሻለሽ አላት። ቦኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ እንዴት ሊሆን ይችላል? ምድር ያለ ዘር ሴት ያለ ወንድ ጸንሳ መውለድ ትችላለች እንዲህ አለችው። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም አላት ቅዱስ ገብርኤል። እንደ ዘካርያስ እንዳታስደነግጣት ተብሎ ነው ማስጠንቀቂያ ተሰጥቶት የተላከ። አያችሁ ዋ ተብሎ አንተ ዘካርያስን አንደበቱ እንደዘጋ ይችንን በቤተ መቅደስ ያደገች ብላቴና፣ እህል ያልቀመሰች፣ ሰው ያልለመደች ብላቴና አስደንግጠህ ሌላ ችግር እንዳትፈጥር ተብሎ ነው የተላከው። ሄደና ደስ ይበልሽ ነው ያላት። መጀመሪያ ደስታ ነው የነገራት። ማን ነው ይህን ያደረገ? መልአኩ ቅዱስ ገብርኤል። መሃላቸው የቤተሰቡ መልእክተኛ ነው ቅዱስ ገብርኤል፣ አሳላፊ፣ ተላላኪ፣ የምስራች ነጋሪ። አቤት አቤት አቤት! እንደዚያ ነው እንጂ ይህንን ነው እኮ ያጣነው። መባረክ እኮ ነው ከዚያ በኋላ ደስ ይበልሽ አላት። በኋላ አዎ አክስትሽ ኤልሳቤጥ አላት ከጸነሰች ይኸው ስድስተኛ ወር ገባ፣ አምስቱ አልፎ ስድስተኛ ወር ገባ ነው አለችው። ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሁንልኝ ይደረግልኝ። ነያ አመቱ ለእግዚአ ኩሉ ወይም ለእግዚአብሔር ነያ አመቱ፣ እኔ ባሪያው እነሆ አለሁኝ እንደ ቃልህ ይሁንልኝ። ሚቻል ከሆነ ምድር ያለ ዘር ሴት ባል ሳታገባ ያለ ወንድ መጽነስ ማርገዝ መውለድ የምትችል ከሆነ እኔ የእሱ የጌታዬ አገልጋይ እነሆኝ አለሁኝ ብላ ሰላምታውን በፍቅር ስትቀበል ጌታ ኢየሱስ ክርስቶስ ተጸነሰ። ከዚያ በኋላ ወዲያውኑ ወዲያውኑ ኤልሳቤጥ ጸንሳለች ተብሎ እመቤታችን ስለተነገራት ወደ ኤልሳቤጥ ቤት ሄደች። እመቤታችን ሄደችና ሰላምታ ሰጠቻት። ሰላምታ ስትሰጣት በጣም ይገርማል እኮ። ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ እኔ የጌታዬ እናት ደግሞ በመንፈስ ቅዱስ አደረባትና። አያችሁት? እየተከታተላችሁ ይሆን ነው? ዝም ብዬ ነው ታሪክ ምናገር? እየተከታተላችሁ ነው? አዎ። ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናት ገና እኮ ተጸንሶ እኮ ወር አልሞላውም ጌታ ተጸንሶ። ምን ስለሆነ ነው ኤልሳቤጥ የእመቤታችንን ጌታን መጽነሷን ያረጋገጠችው? ምን ስለሆነች ነው? የዚያ ቅዱስ ካህን ሚስት ስለሆነች መንፈስ ቅዱስ አድሮባታልና እኔ ወደ አንቺ መምጣት ስችል አንቺ እንዴት ወደ እኔ ትመጫለሽ? የጌታዬ እናቱ አለቻት። ደስ አይልም? እግዚአብሔርን አመስግኑት ባካችሁ። ገና አንድ ወር ሳይሞላ ይሁንልኝ አለችና ተነስታ ወተንሥአት ማርያም ፍጡነ በውእቱ መዋዕል ነው የሚለው። በውእቱ መዋዕል ደወለ ዐይነ ከርም። እንዲያውም እድል ገጥሞኝ ቦታውን ሁሉ አይቼዋለሁኝ። የተበሰረችበትን ሰላምታ የተቀባበሉበትን ወደ 35 ጊዜ የእመቤታችን ጸሎት ተጽፏል ከግንቡ ላይ። ከግንቡ ላይ ኤልሳቤጥና እመቤታችን ሰላምታ የተሰጣጡበት ዐይነ ከርም ይባላል። በጋ በጋ የሚከርሙበት ከታች ሙቀት ሲሆን ተራራ ላይ ነውና ዐይነ ከርም ይባላል። የደጋ ውጪ የሚገርማችሁ ነገር በጋ ወደ ጣና ዳር መኖሪያ አላቸው። እንደ ጣና ዳር ባለው ውሃ ዳር በጋ የሚከርሙበት፣ ፀሐይ ሲሆን የሚከርሙበት፣ የኛው ቤት ይዘጋና እዚያኛው ነው የሚባጁ። ክረምት ደግሞ ቅዝቃዜው በረዶ ሲበዛ ደግሞ ያንን ዘግተው መጥተው ከዚህኛው ከየብሱ ከደረቁ ቆላው ቦታ ይኖራሉ። እንደዚህ የነ ዘካርያስ ቤት ሁለት ነበራቸው። አሁን ቤተ ክርስቲያን ተሰርቶበታል በቅዱስ ገብርኤል ስም የነ ኤልሳቤጥ ቦታ። ደስ አይልም? አዎ፣ እግዚአብሔር ይክበር ይመስገን። አዎ፣ የጌታዬ እናቱ ወደ እኔ ትመጪ ዘንድ እንዴት ሊሆን ይችላል? እኔ መምጣት ስችል ብላ ጌታን መጽነሷን ጌታን የጸነሰች መሆኗን ከቅዱስ ገብርኤል ተጨማሪ ሰው ሁና ብስራት አበሰረች ኤልሳቤጥ፣ መንፈስ ቅዱስ አድሮባት የታላቁ ነቢይ እናት። አዎ፣ መልአኩ ቅዱስ ገብርኤል ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ ብሏት ነበር። ኢየሱስ የሚለውን እሱ ሲያወጣው እሷ ደግሞ የጌታዬ እናቱ አለቻት። ይህን እኮ ነው የምንጸልየው። በሰላመ ቅዱስ የሚባለው ጸሎት እኮ ይህ ነው። ከሰው ማናት ያመሰገነች? መጀመሪያ የጌታዬ እናቱ ያለች ኤልሳቤጥ። ከመላእክት ማን ነው ኢየሱስ ብሎ ኢየሱስን ትወልጃለሽ ያለው? ቅዱስ ገብርኤል። ይህ እኮ ነው ሁለተኛው ጸሎት ከአቡነ ዘበሰማያት ቀጥሎ ያለው። አንዳንዶቹ እዚህ ፕሮቴስታንቱ ካቶሊኩ ጋር አንዳንዴ የሃይማኖት ተቋማት ተብሎ ስንሰበሰብ እንዲያውም ብዙ ጊዜ መላከ ምሕረት ፈለገ ጥበብ ነበሩ የዚያ ሰብሳቢና አቡነ ዘበሰማያት አባታችን ሆይ የሚለውን በጋራ እንጸልይና እመቤታችን የሚለው ስንደርስ ጸጥ ረጭ ይላሉ። ሞኞች ናቸው። መጽሐፍ ቅዱስ እኮ አያውቁም። አቤት ደነዝ! ቅድም ያልኳችሁ እኮ ነው። ልብ ካላየ ዓይን አያይም ያልኳችሁ እኮ ይህ እኮ ነው። ይሄ እንግዲህ ሉቃስ ወንጌል ላይ ያለ አይደለም?
እኮ ጸጥ ረጭ ምንድን ነው? አይ ይሄ ኦርቶዶክሶች ነው። ኧረ የኛ ያድርገው ሁሉንም እኛ ስንጸልያለን የነሱ ይቀርባቸዋል በረከት። ገብርኤል ያመሰገነበትን ምስጋና አለማወቅ እኮ እንዴት ያለ አንዳንዶቹ ምን ይላሉ? አለማወቅ ደጉ ይላሉ። ግብት ሲሆን እኮ ነው ክፉ በጎና አይ ወይ አለመማር ደጉ ብለው የሚቀሩ ሰዎች አሉ። እኛ ብንጨነቅበትን ዝም ብሎ ግፋ በለው ነው የሚለው። ክፉና በጎ አያውቅ፣ ጽድቅና ኃጢአት አያውቅ፣ ትልቅ ሰው ትንሽ ሰው አያውቅ፣ የተማረ ያልተማረ አያውቅ። ክብር ያለው እኮ አሁን እኮ አይታወቅም። የለም እኮ መደዳውን ነው ዝም ብሎ መደዳ። አሁን ይህንን ነው ከሰው ኤልሳቤጥ የጌታዬ እናቱ ምንድነው ደግሞ ያለች? የምታምን ሕይወት የተባረከች ናት። ብፅዕት አንቲ እንተ ተአምኒ፣ አንቺ ያመንሽ የኔ ባለቤት ዘካርያስ ማመን አቅቶት አፉ ዲዳ ሆነ ማለት እኮ ነው። አንቺ ግን ቅዱስ ገብርኤል ሲያበስርሽ ያመንሽ አለችና ብፅዕት ነሽ። አየሽው? አያችሁት? ብፅዕት ነሽ። ወንጌሉ እኮ ይሄ ነው። ምን ብለን እንዲሁ እንዴት ተብሎ ይነገራል? በምን እንግለጸው? ከዚያ በኋላ ተወለደ፣ ስም ይውጣ ተባለ። እንደ አባቱ ዘካርያስ በሉት ሚልም ነበር። ከዚያ በኋላ እስኪ አባቱ ያው መናገር ባይችልም ዲዳ አይደል እስከዚያን ድረስ በስምንተኛው ቀን ነው ስም የሚወጣ። ይህንን ታውቃላችሁ። በስምንተኛ ቀን ጸበል ይረጭ ምንል እኮ ባይሆን ያ ቢቀር ስም የሚወጣ የክርስትና ነው በአዲስ ኪዳን። በኦሪት ግን ስም የሚወጣው ቤተሰብ ይሰበሰባል። እናንተ አሁን ገንፎ ነው መሰለኝ፣ ገንፎን ደህና ናችሁ ይመስለኛል። ደህና ነው አይደል? ተናገሩ እንጂ ምንድን ነው አለ አይደል? በስንተኛው ቀን ነው? በ10። ይኸውላችሁ እንግዲህ ወንድ ከሆነ በስምንተኛው ነው እንጂ 10 ማን ያስተማራችሁ? ግዝረት በስምንተኛ ቀን ስለሆነ ወንድ ከተወለደ ግዝረት አለው። በስምንተኛ ቀን ነው ገንፎ ይገነፋል፣ ቤተሰብ ይጠራል፣ በኦሪቱ ስም ይወጣል። በአዲስ ኪዳን ግን ያው ካህኑ ረጭቶ እዛ ወዲያ ርኩስ ናት ተነካክቻለሁ የሚለው ነገር የሚቀረው በስምንተኛ ቀን ነው። ይህንን ማወቅ ጥሩ እኮ ነው። እና እዚያ ተሰብስበው ሁሉም የራስ የራሱን ሀሳብ ሰጠና ማን ይባል አባት ነውና መቼስ እንግዲህ በቃሉ በአንደበቱ መናገር ባይችል እንዲያው የሆነ እርሳስ ቢጤ ስጡትና ያን ጊዜ ወረቀት የለም ብራና ስጡትና ይጻፍ ሲባል ስሙ ኢየሱስ ማን ነው ዮሐንስ ይባል ሲል ምን ሆነ? አንደበቱ ተፈታ። ከዚያ በኋላ ነው ወአንተኒ ሕፃን ነቢየ ልዑል ትሰመይ ሰለሞን ትንቢቱን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ፣ ለዚህ ሕዝብ መድኃኒትን ያደረገ እግዚአብሔር የተባረከ ይሁን እያለ ትንቢት ተናገረ። እናቱ ትንቢት ተናገረች፣ የጌታዬ እናቱ ብላ። በኋላ እኮ ነው ከእናቱ የወሰደውን አጥምቀኝ አለው። ዮሐንስ አደገና አጥምቀኝ፣ ወደ አንተ ልምጣና አጥምቀኝ አለው። እንዴ ጌታ ወደ ባሪያው መምጣት እንዴት ከእናቱ የተማረውን አይ ዮሐንስ፣ አይ ዮሐንስ ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ እንዳለችው እኔ ምንድን ነኝ ወደ እኔ ትመጪ ዘንድ የጌታዬ እናቱ እንዳለችው አንተ ወደ እኔ መጥተህ በእኔ እጅ የምትጠመቅ ባሪያ በጌታው ይጠመቃል እንጂ እንዴት ሊሆን ይችላል ሲለው ኅድግ ምዕራሰ ነው እኮ ያለው። አንድ ጊዜስ ይህንን ሕግ ልንፈጽም ይገባናልና ፈቃደኛ ሁን የተባለ። አየህ፣ ትሕትና ነው የቤተ ክርስቲያናችን ትምህርት። ስራ እንዲያው ምን ቢጮህ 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 ቢሰማ ጭንቅላት የለም፣ ቢደነግጥ ልብ የለ። ፍቅሩ ብቻ መቼም እኔ እንዲያው ባልደብቀው ነገር እግዚአብሔር ይመስገን እንዲያው ፍቅሩ ቅስቅስ አድርጎ ሃይማኖታችን እንወዳለን፣ ፍቅሩ አንጥቶናል። ምግባር ግን ተውት፣ እንዲያው እናንተ ብትናገሩ ይሻላል። ምግባር አለን አሁን? እንዲያው ሰው ካላማነ ጩኸቱም አይደምቅልን። ኧረ አቤት እንደው እኮ እንዴት ሆነን እኮ እንደወረድን እኮ። አሁን እዚህ እኔ ትንሽ ደቂቃ ብጨምር አቤት እንዳለ ገትረው ነው አሉ አባ። ከዚህ እኮ ነው የሚጀመረው።
ይቀጥላል ቅዳሴው ደግሞ። ዛሬ ደግሞ አባ እንትና ናቸው መሰለኝ የገቡ፣ ቀጥ ብለን እስከ 10 ሰዓት ተዋሉ። ከዚያው አምታችሁን እኮ ነው የምትሄዱ። አረ የአንደበት ምንድን ነው? እንዴት ነው የአንደበት? ለምን በጎ ነገር መቼ ይነገራል? አቤት ዛሬ የተሰጠ ትምህርት እግዚአብሔር ይመስገን። ካህናቱን ያቆይልን፣ መዘምራኑን ያቆዩልን፣ አባቶቻችን አያሳጣን። አስተምረው መክረው ባርከው ሰደዱን፣ በረከት አገኘን ብትሉ ምኑ ነው የሚያሳፍራችሁ? ያኛው ነው የሚጠቅም? አሁን ያልኳችሁ ነው የሚጠቅም
እኮ። እንደዚያ ነው። እንመለስ ነው ዋናው። አዎ ይህን የመሰለ ያለው እኮ ከዚያ በኋላ ነው እንግዲህ አባቱ ዘካርያስ ትንቢት ተናገረ፣ መንፈስ ቅዱስ አደረበት፣ እግዚአብሔርን አመሰገነው። አንተ ሕፃን፣ አዎ፣ የልዑል ነቢይ ትባላለህ፣ መንገዱን ትጠርጋለህ። ብዙ ብዙ ማለት አሁን በዚህ ሰዓት ማልጨርሰውን ብዙውን ነገር ብሎ ተናገረ። እግዚአብሔርን አመሰገነ። አዎ፣ ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ የሰጠውን ኪዳን ያላስቀረ እግዚአብሔር ይባረክ እያለ አመሰገነ። ምንድን ነው በዚያ በግዝረቱ ቀን ምን ስለተገኘ ነው ይሄን ያመሰገነ? አንደኛ ቅዱስ ገብርኤል ያበሰረው ነቢይ፣ ካህን፣ ሰማዕት፣ መጥምቀ መለኮት፣ ታላቅ መጠሪያ የሚሆን ልጅ አግኝቷል። በዚያ ላይ ደግሞ የዚያ ዕለት አንደበቱ ተፈቷል። በዚያ ላይ ደግሞ ሀብተ ትንቢት ተሰጥቶት ትንቢት ተናገረ። አያችሁት? በጎ ልጅ እንዲያው በአንዳንዴ በድሉ ያድጋል የሚሉ ወላጆቻችን፣ አሁን እንኳ ደምራችሁ ቀንሳችሁ ኮንዶሚኒየም የደረሰኝ እወልዳለሁ። አዎ፣ አንድ የይዞታ ቦታ እንኳ በዚህ በወራሚት ሳልገዛ እንዴት አድርጌ ስትሉ ሂሳብ ስትሰሩ፣ ደይቶ ይከብሩ በልጅ ወድቆ ይነሱ በእጅ። ሰው ወድቆ ሲነሳ በምኑ ነው የሚደገፍ? በእጅ። ደይቶ የሚከብሩት የእነሱ ዕድል ያልገጠማቸው ሰዎች ደግሞ ልጅ ሲደርስ ቤታቸው የተቃና ሰዎች አታውቁም እንዴ? አዎ፣ ይኸውላችሁ እንግዲህ እና ኤልሳቤጥና ዘካርያስን ማየት ነው እንጂ ሌላ ምን አስፈለገ? የጎረቤትማ የምናይበት ዓይንም የለንም እኮ። የሰው ጫማ የተሻለ ጫማ ነው የምናየው እንጂ ቀናተኞች እኮ ምቀኞች ስለሆን እኮ ነው። ሰው ሲለብስ ደስ አይለን፣ ሰው ሲበላ ደስ አይለን፣ ሰው ሲሾም ደስ አይለን። አቤት ጉድ! እንዴት ሆነን እንደተመረዝን እኮ በጣም በእውነት ያሳዝናል እኮ። እኔ ሁልጊዜ ያዝናለሁኝ፣ ይሰማኛል። በሰው አይደለም ማዝን፣ በራሴ። ምኑ ነካኝ? መች እንዲህ ነበረ? ከቤታቸው እኮ በጉጉታቸው ሰርቀው ነበር አይደለ? ለጎረቤት የሚሰጡ እናቶቻችን በጉልፋቸው ደብቀው ቅቤውን፣ ማሩን፣ እርጎውን፣ ወተት። አቤት አቤት የእነሱ ልጆች እኛ፣ ኧረ እግዚኦ መሐረነ ክርስቶስ። ሰው ደግሞ ሰርቶ አግኝቶ ሲበላ መቅናት ምን አመጣው? ያለነው ያበላል። አፈር ስሆን በአንድ እንጨት ስሄድ እኔ ጾምልሃለሁ፣ በባዶ አፍ አይኬድም። እንዲህ እኮ እያሉ ነው ያሳደጉን። ኧረ እንዲህ ወደዚያ ዘመን ወደኋላ ማን ይውሰደን ይሆን? እንዴት ብለን እንሂድ? አሁን አፈር ስሆን ብላችሁ ታውቃላችሁ? ሰው ይብላ ብላችሁ እንዲሁ አፈር ብላ ትሉ ይሆናል መቼም። ይህንን ነው የምንማረው። መማር ማስተዋል ነው፣ ሌላ አይደለም። ታሪክ አዋቂ አንባቢ፣ fiction አንባቢ፣ ታሪክ አንባቢ፣ ገድል አንባቢ ብቻውን ማንበብ ብቻውን አያጸድቅም። ያነበብነውን በስራ ማዋል ነው። እና አንተ ሕፃን የልዑል ነቢይ ትባላለህ ብሎ በትንቢት የተናገረ ወደፊት የሚሆነውን እኮ ነው። ለዚያ ነው በኋላ ነስሑ እስመ ቀርበት መንግሥተ ሰማያት፣ ጊዜው ሲደርስ ወደ 30 ዓመት ሲሆነው መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ተራራው ዝቅ ይበል፣ ጎድጓዳው ይሙላ፣ ጠማማው ይቃና እያለ አዋጅ ነገረ። አዋጅ ነጋሪ የጌታ ምንድን ነው ያሏቸው? የጌታ አዋጅ ነጋሪ አሎ አሎ እያለ ጥሩምባ እየነፋ በቀበሌ እገሌ ሙቷል፣ እገሌ ስብሰባ አለ እንደሚለው አዋጅ ነጋሪ የማን ያሏቸው? የጌታ መንገድ ጥረጉ፣ ጥርጊያውንም አቅኑ፣ ጎድጓዳው የማያምን ልቡና አማኝ ይሁን ማለት ነው።
ጠማማ አእምሮ ይቃና ማለት ነው። ይህንን ያወጀ ነው። መንግሥተ ሰማያት ቀርባለች እና ንስሐ ግቡ። ይህንን ከታሰረ በኋላ እችንን ርዕስ ይዞ ነው ጌታ ኢየሱስ ክርስቶስ ያስተማረ። በርዕስ እንኳ አይለያዩ። አይ ደግሞ እሱ ምን ፍጡር አይደለ፣ የኤልሳቤጥ ልጅ ነው አይደለ፣ እኔ እኮ ወንጌልን ያጻፍኩ እኔ ነኝ ብሎ ሌላ ርዕስ ሳያወጣ ሲያስሩበት ጊዜ ዮሐንስን ጌታ ኢየሱስ ክርስቶስ መጣና ወንጌል ማስተማር ሲጀምር ለመጀመሪያ ጊዜ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ በዚያው ነው ገብቶ ያስተማረ። ደስ አይልም? አያችሁ፣ ሕይወት የተመሳሰለ ሕይወት እንደዚህ ነው። የእናቱን ጡት ያልጠባ፣ የአባቱን ፍቅር ያላየ፣ በልጅነቱ አባቱ በመሰዊያው መሃል በቤተልሔሙና በቤተ ክርስቲያኑ መሃል የተሰዋበት የታረደበት ልጅን አምጣ ተብሎ ዘካርያስ፣ አዎ ምንድነው? እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ ይላል። አዎ የጻድቃን ደማቸው እንዲያው ከአቤል ጀምሮ ያለው እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ፣ የበራክዩ ልጅ ዘካርያስ እስከ ሞተበት ድረስ ያለው የጻድቃን ደም ይጮሃል። እስከ አሁንም እስከ ፍጻሜ ዘመን በክርስትና የሞቱት ደማቸው ይከሳል፣ ይካሰሳል። ክርስቲያኖችን የሚገል፣ ሰውን የሚገል፣ አዎ በሃይማኖት ብቻ ሳይሆን ሰው የሆነውን የሚገል ሁሉ የሰው ደም ይካሰሳል። አዎ ቃየል አቤልን ቢገለው ሌላ አይነ ስውር ነው። አይነ ስውር አሁን ባለው ተብሎ ይታሰባል። አይነ ስውር ዝም ብሎ በግምት በወንጭፍ በድንጋይ ሲሰድ እንተናን ቃየልን ሲቅበዘበዝ ገደለው። የእውነት የውሻ ደም የማያስቀር ጌታ ይባላል። የሰው ደም ከባድ ነው። ከጌታ ኢየሱስ ክርስቶስ የወሰድነው ስለሆነ፣ የሕይወት እስትንፋስን ተቀብለን የተፈጠርን ስለሆነ ሰው ክቡር ነው። ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ታላቅ ነው። በሥላሴ አምሳል የተፈጠረ ማን ነው? ሰው ብቻ እኮ ነው። ከ22ቱ ስነ ፍጥረት በሥላሴ አምሳል መላእክትም አይደሉም። መላእክቱም ከሁለት ነገር ነው፣ ከእሳትና ከነፋስ። ያው ረቂቅነታቸው ነው እንጂ እዚያም በዚያም ተቆንጥሮ እንዳይደለ ይታወቃል። ግን ከእሳት ከነፋስ ከሁለት ሁለት ነገሮች ባህርያተ ሥጋ የሚባሉት ከሁለቱ ነው። ሰው ግን ከውሃ፣ ከመሬት፣ ከእሳት፣ ከነፋስ፣ ከአራቱ ባህርያተ ሥጋ፣ ከሦስቱ ባህርያተ ነፍስ። ሰው ማለት ሰብ ማለት ሳብዕ ማለት ነው። ሰባተኛ ፊደል ሀ ሁ ሂ ሃ ሄ ህ ሆ ብለን ስንል ሆ ስንተኛ ፊደል ነው? ሰባተኛ። ሰው ደግሞ ሰባት ነገሮችን የያዘ ማለት ነው። ሰብ ማለት ሳብዕ ማለት ነው። ሰባት ነገሮች አሉበት። የከበረ፣ አዎ፣ ሕያው የሆነ ነፍስ ያለው፣ መናገር ይኸው እንደኔ አሁን እንደምለው መናገር የሚችል አንደበት ያለው፣ ልብ ማድረግ ማሰብ የ10 ዓመቱን የ20 ዓመቱን በልጅነቱ ያደረገውን ማሰብ የሚችል ምንድን ነው የሚባለው? ሕያዊት የማትሞት ነፍስ፣ ለባዊት ማትረሳ፣ ነባቢት አንደበቷን ከፍታ ውስጡ ያለውን መናገር የምትችል ነፍስ ያለው ማለት ነው ሰው። በስጋ ከአራቱ በነፍስ ከሶስቱ ሲደመር ስንት? ሰባት። ሰው ማለት እና ይህንን እኮ ነው እግዚአብሔር ያከበረው እኮ ነው። ዝም ብለን ሰው መዝለፍ፣ ኧረ እንደው እባካችሁ እግዚአብሔር ይቅር ይበለን ሁላችንም። ሰውን አትሳደቡ አደራችሁን። ሰውን አትንቀፉ፣ አትሙ። ሰው የራሱን ሳያይ የሌላውን አሻግሮ እያየ እንትና እኮ እንዲህ ነው፣ እንትና እኮ እንዲህ ነው። ኧረ እባካችሁ የእኛን የየራሳችን መውጫ ይስጠን መድኃኒዓለም በዓይነ ምሕረቱ ይየን። አዎ በዓይነ ምሕረቱ ይየን። አሁን ቤተክርስቲያን ለምን ተሰበሰባችሁ ንገሩኝ እስኪ። በረከት ለማግኘት እንደው ከምፈትናችሁ፣ አዎ ስርየት ለማግኘት፣ ለመባረክ፣ ለመማር፣ አዎ ይቅርታ ጠይቆ ለመሄድ። ይቅርታ ስንጠይቅ ደግሞ መንደር ተጣልተን መጥተን አይደለም። በዚህ በፎርሙላ አይሆንም፣ መሽበኪያም የለውም። ፎርሙላ ምናምን calculate አድርጎ ሰርቶ መጽደቅ የለም። ግልጽና ግልጽ ነው። መናገር ካለባችሁ ሰው እንዲስተካከል ለፊቱ መናገር፣ አንተ ትክክል አይደለም ሲሉት ምንድነው ትክክል ያልሆኑ ማየት ይችል ይሆናል የዚያን ሰዓት። በተቀር ግን በተሾካሾኩ እሱ አልሰማም፣ ከባህሪውም አይቀየርም፣ ይቀጥላል። እና ምን ያደርጋል? ምን ፋይዳ የሌለው ጻማ ከናፍር ይሉታል። ጻማ ከናፍር አንደበት እንዲያው እንዳይወዝን አንዳንዴ እንደ ሴቶች ማስቲካ እያለመጣችሁ እንደምትሄዱት አይነት ማለት ነው አይደል? አፋችሁ እንዳይወዝን መንጨቅ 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 እንደምታደርጉት እንደዚያ አፍ እንዳይወዝን ነው ሐሜቱ እንጂ ጥቅም የለውምና። እንግዲህ መጥምቁ ዮሐንስ እድሜውን የሆነ ቦታ ላይ ይከታተል ነበርና 47 ዓመት ነው የቆየ። መጥምቁ ዮሐንስ እድሜው መላ እድሜው 47 ዓመት። እንግዲህ ከጌታ ኢየሱስ ክርስቶስ የተወሰነች ነው የበለጠ። ጌታ ኢየሱስ ክርስቶስ በ34 ዓመቱ ነው እንግዲህ የተሰቀለ የተቸነከረ። ከዚያ በኋላ እድሜያቸው ደግሞ በ6 ወር ነው። ዮሐንስ በ6 ወር በጽንስ በመወለዱ ነውና በዚህ ቃል ዞሮ ዞሮ ልቦና ይስጠን። አዎ ብቃት ጥሩ ነው። እንዲያው እሾህ አዎ ኩሸሽሌ ወይንን ወይም ኩርንችት በለስን ያፈራልን ይላል ወንጌል እኮ ነው፣ እኔ አይደለም። እና ከመራራ ሰው ጣፋጭ ፍሬ አይገኝም። እናንተ ደጎች ሁኑ እናቶች፣ ልጅ ስለምትወልዱ ወላጆቹ ዘር ስለምታስተላልፉ በጎ እንሁን ባካችሁ። ሌላው የተጫነን ነገር የጎረቤቱ ነገር፣ ጦርነቱ፣ መፈናቀሉ፣ አዎ አማራ ናችሁ መባላችን ክርስቲያን ናችሁ መባላችን አንሶን ሌሎቹም የቀስሩብን አንሰው ከዚችው ደግሞ በየመንደሩ በየጎጡ የተወሳወስነ ላንጠቃቀም ለመፈጃጀት ለመለያየት አንደበታችንን ቆጥበው ልቡናችንን እንመልስ። የአንዲት ቅድስት ቤተክርስቲያን ልጆች ነን። አዎ ሴቱ በ80 ቀን ሌላ በ70 ቀን የተጠመቀ ሴት የለም፣ በ90 ቀን የተጠመቀ ሴት የለም። ቀሪቱም 80 ቀን ናት እናንተ የተጠመቃችሁባት ሥላሴ ልጅነት ያገኛችሁባት፣ ወንዱም በ40 ቀን ነው። ምንድን ነው? ኧረ እባካችሁ አንድ ሥጋ ወደሙ እየተቀበልን ለየራሳችን እኮ የየራሱ ስጋ እና ደም አይዘጋጅም። አንዱ ስጋና ደም ነው እኮ በአንዱ ካህን የምንቀበል። አንዲት ቤተክርስቲያን እኮ ነው የተጠመቅነው። ምን ወርስ ደግሞ አንዲቱን የእግዚአብሔር መንግስት ነው የምንወርሰው። ምን ማለት ነው? ምንደክምበት አጠናን እንዴ? ሰርተን አንበላም እንዴ? ስራ አንፈጥርም እንዴ? ኑሯችን አናሸንፍም እንዴ? ቃሪያ 40 ብር ገባ እያላቸው እዚያ ሌላውን ማብጠልጠል የምታገኙበትን ነገር ማሰብ ነው እንጂ ማይጠቅም ነገር ለምን ትደክማላችሁ? ሐሜት ይቅር፣ ጥላቻ ይቅር፣ መለያየት ይቅር፣ መንደር መቁጠር ይቅር። እንግዲህ ስለነበረን ጊዜ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። መጥምቀ መለኮት ቅዱስ ዮሐንስ ጌታ ኢየሱስ ክርስቶስን ያጠመቀ ነቢይ ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ አዋጅ የነገረ በሰማዕትነት ያረፈ 15 ዓመት ከአንገቱ በላይ ራሱ ብቻ እየዞረች ያስተማረ ሐዋርያ የእሱ በረከት በሁላችሁ ላይ ይደር። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን።